الحمد لله وصلى الله وسلم على رسول الله أما بعد። በዛሬው ደርሳችን በያኑ ይላል ማብራሪያ أن القرآن له إطلاقان ቁርአን ሁለት አይነት ገለጻዎች እንዳሉት أي معنيان ማለትም ሁለት አይነት ማዕናዎች ያኒ ቁርአን የሚለው ስያሜ በሁለት አይነት ነገሮች ላይ ይገለጻል። ከዚያ በፊት ግን ባለፈው ያየነውን ባጭሩ ስንመለከት አላህ ይናገራል ብለናል። ንግግሩ የፍጡራን ንግግር አይመስልም። በድምጽ በቋንቋ በፊደል ነው አይባልም። አቡ ሐኒፋ እንዳሉት አላህ ይናገራል በመሳሪያና በፊደል ግን አይደለም። መሳሪያ ሲባል ምላስ፣ ላንቃ፣ ከንፈር የመሳሰሉት በእነዚህ አይደለም። እንደዚሁም በፊደል አይደለም። ምክንያቱም ፊደልና መሳሪያዎች ፍጡር ናቸው። አላህ ደግሞ ፈጣሪ እንጂ በፍጡራን ባህሪ የሚገለጽ ወይንም ፍጡር የሆነ ጌታ አይደለም። ይህን ተመልክተናል። ሌላው ደግሞ ለፍዙ ሙነዘል በነቢያችን ላይ የወረደው ቁርአን የመላእክታ ወይንም የሰው ልጅ ድርሰት እንዳልሆነ ገልጸናል። ጅብሪል ወይንም ሙሐመድ የጻፉት ነገር አይደለም። ላ ይህ ንግግር በዑለማዎች ያመጡት ንግግር እንዳልሆነ አይተናል። ባጭሩ ግን ኢንሻአላህ በዛሬው ደርስ ይህንኑ ራሱ ሰፋ ባለ መልኩ ስለምንቀጥለው እንከታተልና ልብ ብለን ትኩረት ሰጠን ያለውን ነገር ነው። አልአወል ይላል። አንዳንድ ሰዎች እንደምናውቀው ቅጥፈታቸውን እንደፈለጉ ይቀጥፋሉ። ሼክ አብዱላህ ቁርአን የአላህ ንግግር አይደለም ብለዋል፣ የመላእክት የጅብሪል ድርሰት ነው ብለዋል ብለው ብዙ ነገር ይላሉ፣ ብዙ ነገር ያወራሉ። ዞሮ ዞሮ ግን ሐቁን ቆም ብሎ ማየትና ማወቅ ነው። ሼክ አብዱላህ ይሄን አላሉ። አላየሐል ቁርአን በሁለት ነገሮች ላይ ይገለጻል። ቁርአን የሚለው ስያሜ አልአወል የመጀመሪያው ኢጥላቁሁ መግለጻችን ነው። አለል ከላሚ ዛቲ ዛቲ በሆነው በአላህ ንግግር ላይ የአላህ ባህሪ በሆነው ንግግሩ ላይ የአላህ ባህሪ የሆነው ንግግሩ ለይሰ ሐርፋ ፊደል አይደለም፣ ወላ ሰውታ ድምፅም አይደለም፣ ወላ ሉጋ ቋንቋም አይደለም። በዚህ ላይ ይገለጻል። ባለፈው እንደተመለከትነው አንድ ሰው አላህ ብሎ ቢጽፍና ሌላ ሰው መጥቶ ይህ ምንድነው የሚል ብሎ ቢጠይቀው እሱም አላህ ብሎ ይመልሳል አለ። ወይም ደግሞ ጌታህ ማን ነው ተብሎ ቢጠይቅ አንድ ሰው አላህ ነው ይላል። ይህ ማለት የተጻፈው ነገር አሊፍ ላም ላም መሳቢያዋና ሃ አላህ ናቸው ማለት ነው አይደለም። እኛ አላህን እንገዛለን ብለን ስንጽፍ አላህ ሲባል ፊደላትን ነው አይደለም። ላ ኢነማ ይህ ስም የሚያመላክተው የሆነውን ጌታ ማለት ነው። አሁንም የወረደው ቁርአን እንደምናውቀው ፈጣሪ አይደለም። ያኒ ቁርአን የሚታተም ነገር ነው፣ ፊደል ነው። አላሁ ተዓላ ደግሞ በፊደላት አይገለጽም። ሁላችንም የምናውቀው ነው። ይህ ቁርአን ዒባራ አን ከላሚላህ ነው፣ የአላህ ንግግር ያመላክተናል። አላህ ያለው ነገር ቁርአን ላይ ተቀምጧል። ይህ ነው ዑለማዎች ያስቀመጡት። ስለዚህ የአላህ ንግግር ድምፅ፣ ቋንቋ፣ ፊደል ያልሆነው ንግግሩ ቁርአን እንለዋለን። ይህ ሲባል እንደገለጽኩት አላህ በፊደል ያወራል፣ በፊደል በድምፅ በቋንቋ ያወራል ማለት አይደለም። አላህ ከዚህ የጠራ ነው። ባለፈው ክፍል ተመልክተናል። አላህ ንግግሩ ድምፅ፣ ቋንቋ፣ ፊደል አይደለም። ላኪን የወረደልን ቁርአን የአላህን ንግግር ያመላክተናል። የአላህን ንግግር ያመላክተናል ማለት ምን ማለት ነው? ከላም አላህ ነው ማለት ነው ዑለማዎች እንደገለጹት። አንዳንዶች እንደሚሉት ግን ሸሪዓ ጋር የሚጋጭ ንግግር እንደሚናገሩት አላሁ ተዓላ በፊደላት ይናገራል ማለት አይደለም። አቡ ሐኒፋ አላህ በፊደል እንደማይናገር ገልጸዋል። ስለዚህ ከአቡ ሐኒፋ እንበልጣለን ሊሉ ነው እነዚህ አላህ በፊደል ይናገራል የሚሉ ሰዎች። ፊደል እኮ የምናውቀው ነው፣ የሚጻፍ ነገር ነው፣ ፍጡር ነው፣ መጀመሪያና መጨረሻ ያለው ነገር ነው። አላህ ደግሞ ባህሪያቶቹም ሆነ እሱ መጀመሪያና መጨረሻ ያለው አይደለም። ስለዚህ አላሁ ተዓላ ባለፈው እንደገለጽ ነው ንግግሩ ድምፅ፣ ቋንቋ፣ ፊደል አይደለም። ድምፅ፣ ቋንቋ፣ ፊደል ባልሆነው ንግግሩ የተናገረውን ለውሐል መሕፉዝ ላይ ተቀመጠና ጅብሪል ለነቢያችን በወሕይ መልኩ አወረዱላቸው ቁርአንን ማለት ነው። ስለዚህ የአላህ ንግግር አላህ ያለው ንግግር ቁርአን ይባላል። ያኒ ድምፅ፣ ፊደል፣ ቋንቋ ያልሆነው። እንደዚሁም ደግሞ እኛ የምንቀረው ወሳኒ ኢጥላቁሁ ሁለተኛው ደግሞ መግለጻችን ነው። አለ ለፍዙ ሙነዘል እኛ በምንቀረው ቁርአን ላይ አለዚ ሁወ ዒባረቱን አመላካች የሆነው አኒል ከላም ዛቲ የአላህን ንግግር አመላካች የሆነው እኛ የምንቀረውን ፊደል ቁርአን ብለን እንጠራዋለን። ቁርአን የሚለው ገለጻ በሱ ላይ ይገለጻል። ወለይሰ ሁወ አይኑል ከላም ዛቲ ይህ ማለት ግን አላህ እንደ ፍጡራን በፊደላት ተናግሯል ማለት አይደለም። አላህ ከዚህ የጠራ ነው። አላሁ ለይሰ ከሚስሊሂ ሸይ። ልብ በሉ ኢኽወተል ኢማን፣ ይህ በሸሪዓ የመጣው ነገር መካድ አይደለም። በሸሪዓ ያስቀመጠው ይህንን ነው። የአላህ ንግግር የፍጡራን ንግግር አይመስልም። አንዳንዶች እንደሚሉት ይህንን ስንላቸው የፈላስፋነት ነው ይላሉ። አቡ ሐኒፋ እኮ ነው ያሉት። ፈላስፋ የሚለው አቡ ሐኒፋን እንጂ እኛን አይደለም። ስለዚህ ቁርአን የሚለው በሁለት ነገራቶች ላይ ይገለጻል። አንደኛ የአላህ ንግግር መጀመሪያ መጨረሻ የሌለው ድምፅ፣ ቋንቋ፣ ፊደል ያልሆነው ንግግሩ ቁርአን ይባላል። ያኒ ለነቢያችን ተላልፎ የወረደው መልእክት አለ፣ ቁርአን አለ። اقرأ باسم ربك الذي በሚለው ተጀምሮ واتقوا يوما ترجعون فيه إلى الله በሚለው ያለቀው ቁርአን 30 ጁዝ ቁርአን ለነቢያችን የወረደው አለ። ይህ ቁርአን የአላህ ንግግር ያመላክታል። ያኒ አላህ የተናገረው ነገር እዚህ ቁርአን ላይ ዒባራ ሆኖ አለልም ማለት ነው። አላህ በአዘል የተናገረው ድምፅ፣ ቋንቋ፣ ፊደል ያልሆነው ንግግሩን ቁርአን እንለዋለን። እንደዚሁም ደግሞ አመላካች ሆኖ የመጣልንን ቁርአን ለነቢያችን የወረደው ለፍዝ ቁርአን እንለዋለን። ሁለቱንም የአላህ ከላም ብለን እንጠራዋለን። ይህ ሲባል ግን አላሁ ተዓላ እንደ ፍጡራን በፊደላት በቋንቋ በድምፅ ተናግሯል ማለት አይደለም። አቡ ሐኒፋ እንዳሉት አላህ ከዚህ የጠራ ነው። ወተቅሪቡ ዛሊከ፣ ልብ በሉ ኢኽወተል ኢማን፣ ይህንን ነገር ደግሞ ስናቀርበው ግልጽ ስናረገው አነ ለፍዙል ጀላላ ለምሳሌ ለፍዙል ጀላላ አለች፣ አላህ አላህ የምትለዋ ለፍዙል ጀላላ አላህ የምትለዋ አለች። እቺ አላህ የምትለዋ ስም ዒባረቱን አመላካች ናት። አን ዛት የአላህን እውን የአላህን እውነታ ታመላክታለች። አልአዘሊ መጀመሪያ የሌለው የሆነውን ጌታ፣ አልአበዲ መጨረሻ የሌለው የሆነውን ጌታ ታመላክተናለች እንጂ ራሷ አላህ ናት ማለት አይደለም። ፈኢዛ ኩቲበ ለምሳሌ ከተጻፈ ሀዘ ለፍዝ ይህ ቃል ወይም ደግሞ ይህ ፊደል ተጻፈ፣ ፈቂለ ከዚያ ከተባለ ማ ሀዛ ይህ ምንድን ነው የሚለው ተባለ፣ ወይም ደግሞ ይህ ምንድን ነው ይባላል የተጻፈው ነገር። ለምሳሌ ቋንቋ የማይችል ሆኖ ሊሆን ይችላል። በአረብኛ አላህ ተብሎ ተጽፏል። ምንድን ነው ብሎ ጠየቀ አንድ ሰው፣ ዩቃሉ አላህ አላህ ነው ይባላል። ይህ ሲባል ግን ቢማዕና ትርጉሙ አነ ሀዚህ الحሩፍ እነዚህ ፊደላት ተዱሉ ያመላክታሉ ማለት ነው። አላ ዛሊከ ዛት ያንን እውን ላ ያንን እውነታ ያኒ አላሁ ተዓላን ታመላክታለች ያመላክታሉ ማለት ነው እንጂ እነዚህ ሐርፎች ፊደሎች ራሳቸው አላህ ናቸው ማለት አይደለም። ላ ቢማዕና በምን ትርጉም አይደለም። አነ ሀዚህ الحሩፍ እነዚህ ፊደላት هي الذات التي نعبد የምናመልካቸው የምንገዛቸው አላህ ናቸው ማለት አይደለም። ኢነማ እነዚህ ፊደላት የተጠራራውን ጌታ አላህን ያመላክቱናል። በዚህ መልኩ ይሄ አላህ ነው እንላለን። አሁን ቁርአን መጀመሪያ መጨረሻ የሌለው የሆነውን የአላህን ንግግር ድምጽ፣ ቋንቋ፣ ፊደል ያልሆነውን የአላህን ንግግር ያመላክተናል እንጂ አላህ እንደ ፍጡራን በፊደል ተናግሯል ማለት አይደለም። ይህ ነው ማዕና። አንዳንዶች እንደሚሉት የጅብሪል ድርሰት ወይንም የሰው ልጅ ድርሰት አይደለም። ኢነማ ከላሙላህ የአላህ ንግግር ወኩሉን ሁሉም ዩጥለቁ ዐለይህ ይገለጽበታል ከላሙላህ የአላህ ንግግር ተብሎ። አይ አነ አልከላም ዛቲ ማለትም ዛቲ የሆነው ያኒ የአላህ ባህሪ የሆነው ድምጽ፣ ቋንቋ፣ ፊደል ያልሆነው ንግግር ዩቃሉ ለሁ ከላሙላህ ከላሙላህ የአላህ ንግግር ነው ይባላል። ወለፍዙ ሙነዘል እንደዚሁም የወረደው ቁርአን ዩቃሉ ለሁ ከላሙላህ ከላሙላህ የአላህ ንግግር እንለዋለን። እኛ የምንቀረው ፊደልም ሆነ አላህ ያለ ድምፅ ያለ ቋንቋ ያለ ፊደል የተናገረው የአላህ ንግግር ይባላል። ሁለቱም በምን ትርጉም? የአላህ ንግግር የሚያመላክተን በሚለው ትርጉም። ለዚህም የሚያመላክተን ምንድነው? ወየዱሉ ዐላ ዛሊከ በዚህ ላይ ያመላክተናል ቀውሉሁ ተዓላ የአላህ ንግግር ዩሪዱነ አን ዩበድሉ ከላም አላህ። አላህ በቁርአን ምን አለ ስለ ኩፋሮች? ዩሪዱነ ይፈልጋሉ፣ አን ዩበድሉ መቀየር፣ ከላም አላህ የአላህን ንግግር። ፈኢነል ኩፋር ካፊሮች ዩሪዱነ ይፈልጋሉ ተብዲል ለፍዝ ሙነዘል የወረደውን ለፍዝ የወረደውን ቁርአን ቃሉን መቀየር ይፈልጋሉ። ብዙ አሜሪካኖች እንደሞከሩ ለመቀየር ሞክረዋል እኮ ቁርአን ግን አይሳካላቸውም፣ አልተሳካም እስካሁን። ምክንያቱም አላህ በቁርአን ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏልና ቁርአንን እንዳወረድነው እንጠብቀዋለን ብሏልና አንድ ሰው የፈለገውን ያክል ቁርአን ለመቀየር ቢደክም አይችልም፣ የወረደውን ቁርአን ማለት ነው። ስለዚህ አዘሊ የሆነው የአላህ ንግግር ቁርአን ይባላል። የምንቀረው ቁርአን ቁርአን ይባላል። ሁለቱም ከላም አላህ ነው፣ የአላህ ንግግር ነው። ይህ ሲባል ግን እንደገለጽ ነው አላህ በፊደላት አውርቷል ማለት አይደለም። ልክ አላህ የሚለው ጽሁፍ አላህ የምንገዛው አምላክ ነው እንደማንለው ሁሉ ይህም ራሱ የአላህ አይኑል ከላም ነው የሚለውን አያስይዝም። አንዳንድ ሰዎች ይህንን ተጠቅመው ምን ለማለት ይሞክራሉ? ሼክ አብዱላህ ቁርአን የአላህ ንግግር አይደለም ብለዋል ብለው የተለያየ ወሬ ያወራሉ። ዙሮ ዙሮ እንደገለጽነው ባጭሩ ይህን ይመስላል። ምክንያቱም የአላህ ንግግር የፍጡራን ንግግር ስለማይመስል፣ የአላህ ንግግር የፍጡራን ንግግር እንደማይመስል ከሚጠቅሙ ማስረጃዎች መካከል ፋኢደቱ ሙሂማ ይላል። አስፈላጊ ማሳሰቢያ፣ አስፈላጊ ያኒ ልብ ብለን መያዝ ያለብን ነገር እና ሚማ ስተደለ ብሂ ማስረጃ ካደረጉት መካከል አህሉል ሐቅ የሐቅ ሰዎች على أن الكلام الذاتي የአላህ ንግግር ዛቲ የሆነው ባህሪው የሆነው ንግግሩ ለይሰ ሐርፈን ወላ ሰውተን ወላ ሉጋ ፊደልም ሆነ ድምፅ ቋንቋ እንዳልሆነ አያት ሚንሃ ብዙ አንቀጾች አሉ ማስረጃ ካደረጓቸው አንቀጾች ሚንሃ ከሷ መካከልም ቀውሉሁ ተዓላ የአላህ ንግግር ነው። ثم ردوا إلى الله مولاهم الحق ألا له الحكم وهو أسرع الحاسبين። ይህ አንቀጽ ማስረጃ ካደረጉበት አንቀጽ መካከል ነው። አላህ በቁርአን ምን አለ? ወሁወ አስረዑ الحاسቢን እሱ ነው ፈጣን መርማሪ የሆነ አላህ በፍጥነት ይመረምራል። የቂያማ ቀን ፍጡራንን በፍጥነት ምርመራውን ሒሳቡን ይጨርሳል በሚለው ትርጉም ነው። እንዴት ነው ማስረጃ ያደረጉት? ወዛሊከ ያም لأن الله يكلم كل إنسان የሰው ልጅ በአጠቃላይ ያናግራል። يوم القيامة የቂያማ ቀን فيسمعه كلامه ንግግሩን ያሰማቸዋል። ሒጃቡ ይነሳና የሰው ልጅ በሙሉ የአላህን ንግግር ይሰማል፣ ድምጽ፣ ቋንቋ፣ ፊደል ያልሆነውን። ወዩሐሲቡ ይመረምራቸዋል። መን ዩሐሲቡሁ ሚንሁም ቢሂ በንግግሩ የሚመረምረውን ይመረምራቸዋል። ከነሱ መካከል የሚመረመሩት ይመረመራሉ፣ የአላህን ንግግር እየሰሙ ማለት ነው። ከማ ደለ ዐላ ዛሊከ ቀውሉሁ ዐለይሂ ሰላቱ ወሰላም በዚህ ላይ የሚያመላክቱ የነቢያችን ንግግር ነው። ነቢያችን ምን አሉ? ማ ሚንኩም አንድም የለም አሉ። ሚን አሐድን ማ ሚንኩም ከእናንተ መካከል የለም ሚን አሐድን አንድም ሰው ኢላ ሰዩከሊሙሁ ረቡሁ ጌታው የሚያናግረው ቢሆን እንጂ የውመል ቂያማ የቂያማ ቀን ለይሰ በይነሁ ለይሰ ሳይኖር በይነሁ በሱና ወበይነሁ በጌታው መካከል ተርጁማኑ ተርጓሚ ሳይኖር በአላህና በሰውየው መካከል ተርጓሚ ሳይኖር ማንም ሰው አላህን ሳያናግር የሚያልፍ የለም አሉ ነቢያችን። ሁሉም ሰው የአላህን ንግግር ይሰማል። ነቢያችን ናቸው በሐዲስ ያሉት ቡኻሪ በዘገቡት ሐዲስ ይሰማና ፈየፍሀሙ ደግሞ ይረዳል። አልዓብዱ ባሪያ ሚን ከላሚላህ ከአላህ ንግግር የቂያማ ቀን ምንን ይረዳል? አስኡአለ ጥያቄን፣ አን አፍዓሊሂ ስለ ስራዎቹ፣ ወአቅዋሊሂ ስለ ንግግሮቹ፣ ወአዕቲቃዳቲሂ ስለ እምነቶቹ ምንድነው የምትሰራ የተናገርከውስ የምታምነውስ በሚለው ዙሪያ የአላህ ከአላህ ንግግር ጥያቄን ይረዳል። የዚህን ጊዜ እንደ ሁኔታው ይመልሳል። ወየንተሂ ላህ በዚህ መልኩ ሁሉንም ሒሳብ ያደርግና አላህ ደግሞ ይጨርሳል። ምን ሒሳብህም ምርመራውን ፊ ወቅትን ቀሲር ባጭር ወቅት ሚን መውቂፍን በአንድ መቆሚያ ሚን መዋቂፍ የውም ልቅያማ ከቅያማ ቀን ኬላዎች ከቅያማ ቀን መቆሚያዎች መካከል በአንዱ መቆሚያ ላይ ባጭር ጊዜ ያልቃል። የዛ ሁሉ ሒሳብ በፍጥነት አላህ ያልቃል፣ ይጨርሰዋል፣ አይቆይም። ልብ በሉ እዚህ ላይ ፈለው ካነ ሒሳቡ ላህ የአላህ ምርመራ ቢሆን ኑሮ ሊኸልቂሂ ለፍጡራኖቹ የቅያማ ቀን ሲመረምር ሚን ኢንሲን ሰውም ሆነ ወጂኒን ጂን ይመረመራሉ፣ ይጠየቃሉ ስለሚሰሩ ስራ ስለእያንዳንዱ ነገር። የዚህን ጊዜ ምርመራው ቢሆን ኑሮ ቢሐርፊን ወሶት በፊደልና በድምፅ ቢሆን ኑሮ ማ ካነ የንተሂ አላህ አይጨርስም ነበር ሚን ሒሳቢሂም ሒሳባቸው ምርመራውን ቢሚአቲ አልፍ ሰነ በ100,000 ዓመት እንኳን አይጨርሰውም ነበር አላህ በድምፅና በፊደል በቋንቋ ቢሆን ኑሮ። አላህ ግን በቁርአን ወሁወ አስረዑ ልሓሲቢን ብሏል። በፍጥነት ነው አላህ ምርመራውን የሚጨርሰው። በድምፅና በቋንቋ ቢሆን ግን ብዙ የሰው ልጆችና ጅኖች ስላሉ በፍጥነት አይጨርስም። 100,000 ዓመት እንኳን አያልቅም ነበር። ሊአነ ልኸልቀ ምክንያቱም ፍጡራኖች ከሲሩን በጣም ብዙ ናቸው፣ የታወቀ ነው ምን ያህል ሰው እንዳለ። ያጁጅ ወማጁጅ ያጁጅና ማጁጅ የሚባሉት ብቻ ወሕደሁም እነሱ ብቻ የውመል ቂያማ የቂያማ ቀን ሲታዩ አልበሸሩ የሰው ልጅ ሁሉም ሁሎችም ቢኒስበቲ ለሁም በእነሱ አይነት በእነሱ ሲታዩ ከዋሒድ ሚን ሚአ ከመቶ እንዳንድ ናቸው። አንዳንድ ዑለሞች እንዳሉ ከ1000 እንዳንድ ናቸው የሰው ልጆች ማነሳቸው ማለት ነው። በእነሱ አይነት ብዛት በጣም ብዙ ናቸው።
አንዳንድ ዑለሞች እንዳሉት የእጁጅና ማእጁጅ በአንድ ተሰብስበው የቂያማ ቀን በአንድ ባህር ሲያልፉ ያንን ባህር ጨርሰውት ያልፋሉ አሉ። በጣም ብዛት አላቸው። ሁሉም ካፊሮች ናቸው። እነዚህ አሉ፣ ልብ እንበል፣ የእጁጅና ማእጁጅ የሰው ልጅ በእነሱ አይነት ሲነጻጸር ከ1000 እንደ አንድ ነው። ሱብሃንአላህ። ወበዕዱ ልጅን፣ አንዳንድ ጅኖች ደግሞ يعيشون ይኖራሉ፣ آلافا من السنين በጣም ብዙ ሺህ ዓመቶችን ይኖራሉ አንዳንድ ጅኖች ማለት ነው። وكذلك الناس እንደዚሁም ሰዎች منهم ከእነሱ መካከል من عاش ይኖራል مئات من السنين ብዙ መቶ ዓመቶችን ይኖራል። በመቶ የሚቆጠሩ እድሜዎችን ያስቆጥራል ከሰዎች መካከል፣ በሺህ የሚቆጠሩ እድሜዎችንም እንደዚሁ። ይህ ሁሉ መክሉቃት ፍጡር አለ። فلو كان حسابهم የአላህ ምርመራ ቢሆን ኑሮ بالحرف والصوت በድምፅና በቋንቋ በፊደል ቢሆን ኑሮ لاستغرق ይቆይ ነበር፣ حسابهم ምርመራው ይቆይ ነበር፣ زمنا طويلا በጣም ብዙ ጊዜ ይይዝ ነበር። جدا በጣም በጣም ብዙ ጊዜ ይወስድ ነበር። ይሄ ሁሉ ፍጡር አለ። በፊደልና በድምፅ ከሆነ በጣም ብዙ ጊዜ ይሆናል ይቆያል። ولم يكن الله ስለዚህ አላህ ምን አይሆንም ነበር? أسرع الحاسبين በፍጥነት የሚመረምር ጌታ አይሆንም ነበር። بل لكان أبطأ الحاسبين إنما ምን ነበር የሚሆነው? ምርመራውን የሚያዘገይ ጌታ ነበር የሚሆነው። አላህ ግን በቁርአን ምን አለ? والله يقول وهو أسرع الحاسبين በፍጥነት እንደሚጨርስ የነገረን ነው። ንግግሩ በድምፅ በቋንቋ ቢሆን ኑሮ ይሄን አረክ እንዴት ለምን ይሄን ሰራ ለምን ይሄን አመንክ ለምን ይሄን ተናገር በሚለው ቢሆን ኑሮ አይደለም የሁሉ መክሉቃት ትንሽ ቢሆኑም እንኳን በአጭር ጊዜ አያልቅም ነበር። እንደተመለከቱ የእጁጅና ማእጁጅ ብቻ በሰው ልጅ አይነት ሲነጻጸሩ ከ1000 እንዳንድ ማለት ነው። የሰው ልጆችም አሉ ብዙ ዓመት ይኖሩ ብዙ ጅኖች አሉ፣ ካፊሮች አሉ። ያ ሁሉ ስራቸው ሲመረመር በድምፅና በቋንቋ ቢሆን እንዴት ነው ቶሎ እንትን የሚለው? ዑለማዎችም ከዚህ ይዘው ምን አሉ? የአላህ ንግግር ፊደልና ድምፅ ቋንቋ አይደለም አሉ። አላህ በቁርአን ወከለመ አላሁ ሙሳ ተክሊማ ብሏል። ሙሳ አናግሮታል። ሲያናግሩ ግን የአላህ ንግግር የሰሙት ያለ ድምፅ ያለ ቋንቋ ያለ ፊደል የሆነውን ሒጃቡ ተነስቶላቸው ነው እንጂ አንዳንዶች እንደሚሉት በፊደል በቋንቋ በሐርፍ ተናግሯል ማለት አይደለም። ስለዚህ ዑለማዎች በዚህ መልኩ የአላህ ንግግር ድምፅ፣ ቋንቋ፣ ፊደል እንዳልሆነ ይገልጻሉ። ግልጽ ነው ኢኽወተል ኢማን። የአላህ ንግግር ድምፅ፣ ቋንቋ፣ ፊደል ቢሆን ኑሮ ወሁወ አስረዑ الحاسቢን አይልም ነበር፣ አብጠው الحاسቢን ነበር የሚባለው። አላህ ግን በፍጥነት እጨርሳለሁ ብሏል። ስለዚህ ከዚህ ምን ተረዳን? የአላህ ንግግር ድምፅም ሆነ ቋንቋ ፊደል እንዳልሆነ አቡ ሐኒፋም እንደገለጹት ማለት ነው። ይህ ነው ዑለማዎች ያስቀመጡት። ቁርአንም ዒባረቱን ዐን ከላሚላህ ነው፣ የአላህን ንግግር የሚያመላክተን ነው። የሰው ልጅ ወይም ደግሞ የመላኢካ ድርሰት ያልሆነ ማለት ነው። ከላሙላህ ነው ቁርአን። ግልጽ ነው ኢኽወተል ኢማን። በዚህ መልኩ ነው። ወኢላ ይህ ከሆነ ቁርአን ፊደላት የፈጠረው አላህ ነው። በአረብኛ ቋንቋ 28 እንደ አንዳንዶች ደግሞ 29 ፊደላት አሉ። እነዚህን የፈጠራቸው አላህ ነው። አላህ እነዚህን ፈጥሮ እንዴት ነው ከነዚህ የሚከጅለው? አላህ እኮ በቁርአን አላሁ ሰመድ ብሏል። በቋንቋ በፊደል በድምጽ የሚናገረው ፍጡራን እንጂ አላህ አይደለም። አላህ ከዚህ የጠራ ነው። ስለዚህ እንደገለጽነው የአላሁ ተዓላ ንግግር የፍጡራን ንግግር አይመስልም። ተንቢህ እዚህ ላይ ማስጠንቀቂያ፣ ቀውሉሁ ተዓላ አላህ በቁርአን ምን ብሏል? ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ዛሂሩ ሲታይ ኢነማ አምሩሁ ኢዛ አራደ ሸይአን አንድ ነገር አላህ ሲፈልግ አን የቁለ ለሁ ኩን ፈየኩን ሁን ሲለው ይሆናል ይላል፣ ግልጹ ሲታይ ማለት ነው። አንዳንድ ሰዎች ይህን አንቀጽ በመጠቀም ምን ለማለት ይሞክራሉ? አላሁ ተዓላ በፊደል ነው እንደሚናገረው አንድ ነገር እንዲሆን ሲፈልግ ሁን ይለዋል ይሆናል ይላሉ። አላህ አንድ ነገር እንዲከሰት ሲፈልግ ሁን ነው የሚለው፣ ኩን ሲለው ሁን ሲለው ይሆናል ይላሉ። ኩን ደግሞ በፊደል ነው። ስለዚህ አላህ በፊደል ነው የሚናገረው ብለው እንደ ማስረጃ ያቀርቡታል። ይሄን ልብ በሉ። ለይሰ ማዕናሁ የዚህ አንቀጽ ትርጉም አይደለም። ኩለማ አራደ አላህ አላህ አንድ ነገር በፈለገ ቁጥር ኸልቀ ሸይእ አንድ ነገር መፍጠር በፈለገ ቁጥር የቁሉ ይላል ኩን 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 ሁን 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 ይላል ማለት አይደለም። ግልጽ ነው ኢኽወተል ኢማን። አላህ ነገራቶችን መፍጠር በፈለገ ቁጥር ሁን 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 ይላል ማለት አይደለም ትርጉሙ። ወኢላ ይህ ቢሆን ትርጉሙ ለካነ ማዕና ዛሊከ ምን ይሆን ነበር ትርጉሙ? አን አላህ ኩለ الوقت ጊዜውን በሙሉ የቁሉ ኩን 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 ሁሌ ሁን ኩን ሁን ኩን እንዳለ ነው የሚለውን ያስይዛል። በየጊዜው አላህ ኩን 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 ይላል። وهذا محال ደግሞ የማይሆን ነው። አላህ ፈጣሪ ነው። እንዴት ነው ሁን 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 የሚለው ነገራቶችን በፈጠረ ቁጥር? لأن الله አላህ يخلق ይፈጥራል፣ في اللحظة الواحدة በአንድ ሰከንድ ይፈጥራል፣ ما لا يدخل የማይገባን ነገር تحت الحصر ከቁጥር ስር የማይገባን በቁጥር የማናውቀውን ነገር አላህ ይፈጥራል። በዚያ ልክ ሁን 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 ይላል ማለት ነው አይደለም። أعوذ بالله። ለምሳሌ እኛ በልባችን የምናስበው አለ፣ በግልጽ የምንሰራው አለ፣ ሙሐመድ ሌላ የሚሰራው አለ፣ አሕመድ የሚሰራው አለ፣ ሙስጠፋ የሚሰራው አለ። ሙሐመድ አዲስ አበባ ሆኖ ሌላን ስራ ይሰራል። አሕመድ ደግሞ ባህር ዳር ሆኖ ሌላን ነገር ያደርጋል። ሌላኛው ሐዋሳ፣ ሌላኛው ሐረር፣ ይሄኛው ደግሞ ድሬዳዋ፣ ይሄኛው ደግሞ አዳማ። በተለያዩ ከተሞች የተለያየ ስራ ይሰራል። አንድ ሰው ደግሞ አይደለም። መክሉቃቶች ሰዎች ብዙ ናቸው። ከሰዎች ውጭ ደግሞ አጋንንቶች አሉ። አጋንንቶች የሚሰሩት ስራ አለ። ከአጋንንቶች ውስጥ ግውዛት አሉ። ግውዛት የሚወድቁ ቅጠላት አሉ። እነዚያ በሆኑ ቁጥር አላህ ሁን ሁን ይላል ማለት ነው። በእነዚያ ቁጥር ሱብሃንአላህ በአንድ ሰከንድ የማንቆጥረው ነገር ይፈጠራል። እንዴት ነው በዚያ ልክ ሁን ሁን ይላል ማለት ነው አላህ? አዑዙ ቢላህ ምን አይነት አቅል ነው ይሄ? የእስልምና እምነት አይደለም። አንዳንዶችም እንደ ማስረጃ አድርገው አላህ እኮ በቁርአን ኩን ፈየኩን ብሏል፣ ሁን ይሆናል። አንድ ነገር መፍጠር ከፈለገ ሁን ይለዋል፣ ይሆናል። እንደዛ እኮ በሚፈጠር ነገራቶች በተፈጠሩ ቁጥር ኩን ኩን ይላል ማለት ነው። ዓለም እኮ አዲስ ናት። በየለሕዛው በየሰከንዱ አዳዲስ ነገር ይከሰታል። በዓለም ላይ ይቅርና በአንድ ሰው እንኳን ምን ያህል ነገር ይከሰታል። አይኑ አለ፣ ጆሮ አለ፣ አፍንጫው ላይ የሚከሰት ነገር አለ፣ በልቡ የሚከሰት የደም ዝውውር እንቅስቃሴዎች አሉ። ከዚህ ውጭ ደግሞ ቀልቡ ላይ ያለው ነገር የሚሰማው ህመም ሊኖር ይችላል፣ ደስታ የመሳሰሉት። እነዚህ ሁሉ በአንድ ሰከንድ ተከሰቱ ቢባል በእነዚያ ልክ አላህ ሁን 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 አለ ሊባል ነው። ምን አይነት አቂዳ ነው? ስለዚህ ይህ አንቀጽ ማስረጃ ይሆናቸው። إنما معناه ይልቁንስ ትርጉሙ ኩን ፈየኩን የሚለው አህሉ ሱናዎች ባስቀመጡት ሰሊም በሆነ አተረጓጎም ሲተረጎም أن الله አላህ يوجد الأشياء ነገራቶችን ያስገኛል ማለት ነው። بدون تعب ያለ ድካምና ومشقة ያለ መቸገር። أي ማለትም أن الله አላህ يخلق الأشياء ነገራቶችን ይፈጥራል፣ التي شاء أن يخلقها መፍጠር የፈለገውን ነገር ይፈጥራል፣ بسرعة በፍጥነት بلا تأخر ያለምንም መዘግየት عن الوقت الذي شاء وجودها فيه መገኘቷን ከወሰነበት ከሻበት ጊዜ ሳይዘገይ በሻበት ጊዜ ይገኛል ማለት ነው። ኩን ፈየኩን ብሎ ማለት አንድ ነገር በፈለገው ሰዓት ወዲያው ይሆናል ማለት ነው እንጂ አላህ በፈለገው ወይንም ደግሞ አንድ ነገር በፈጠረ ቁጥር ኩን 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 ይሆናል ማለት አይደለም። فقوله تعالى የአላህም ንግግር ኩን ፈየኩን የሚለው يدل على سرعة الإيجاد يدل ምን ነው የሚያመላክተው? على سرعة الإيجاد ነገራቶችን የማስገኘት ፍጥነት። አላህ ነገራቶችን የማስገኘት ችሎታው ፈጣን ነው። ያኒ በፈለገው ሰዓት ያለምንም መዘግየትና መቅደም ይከሰታል ማለት ነው። ይህ ነው ትርጉሙ። ስለዚህ የአላህ ንግግር ፊደልም ሆነ ቋንቋ ድምፅ አይደለም። በዚህ መልኩ ነው ዑለሞች ያስቀመጡት። የተለያየ ነገር ሊባል ይችላል። የአላህ ንግግር ድምፅ፣ ቋንቋ፣ ፊደል ነው ተብሎ፣ ነገር ግን ሐቂቃው ይህ ነው። የሙስሊሞች ዐቂዳ ይህ ነው። የአላህ ንግግር ፊደል፣ ድምፅ፣ ቋንቋ አይደለም። የወረደልን ቁርአን ደግሞ እንደገለጽ ነው አላህ የተናገረው አለ። አላህ የተናገረውን ነገር መጀመሪያ ክፍል ላይ እንዳየነው ቁርአን ማለት ነው። የተናገረውን ነገር ለውሐል መሕፉዝ ላይ እንዲቀመጥ አደረገ። ለውሐል መሕፉዝም ጅብሪል ታዘዙና፣ ጅብሪል የአላህ ድምፅ፣ ቋንቋ፣ ፊደል ያልሆነውን ንግግር ሰምተው ታዘዙና ይህንን ቁርአን ከለውሐል መሕፉዝ አላህ እንዲቀመጥ ያደረገውን ማለት ነው ወስደው ለነቢያችን ወሕይ በአላህ ትእዛዝ አወረዱላቸው። መጀመሪያ ላይ የሚያወረዱት ጋሩ ሒራ ላይ ነበር። اقرأ አሏቸው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። በዚህ መልኩ ገለጹላቸው። አላህም በቁርአን ምን አለ? إنه لقول رسول كريم። ለነቢያችን ቁርአን የሚያወርደው ማን ነበር? ጅብሪል ነበር እንጂ አላህ እየመጣ ራሱ ለነቢያችን ወሕይ ያወርዳል ማለት አይደለም። አላህ እኮ ከዚህ የጠራ ጌታ ነው። አላህ በዚህ አይገለጽም። ይህን ተጠቅመው ነው አንዳንድ ሰዎች አሕባሾች ይህን ይላሉ፣ ቁርአን የአላህ ንግግር አይደለም ይላሉ እያሉ እንደ መንገድ የተጠቀሙት። ዞሮ ዞሮ ግን ግልጽ የሆነለት ግልጽ ይሆንለታል። ይህ ነው አቡ ሐኒፋ ያስቀመጡት ይህን ነው።
ግልጽ ነው። إخوة الإيمان والإسلام፣ አንዳንዶች በሚፈጥሩት ውዥንብር እኛም አብረን ልንደናገር አይገባም። ይህ ነው ሐቂቃው፣ ይህ ነው እውነታው። ሸይኽ አብዱላህም ኪታቡ ላይ እንዳስቀመጡት ليس من تأليف ملك ولا بشر፣ ቁርአን የሰው ልጅም ሆነ የመላኢካ ድርሰት አይደለም። አንድ ሰው ጅብሪል ነው ወይም ሙሐመድ የደረሱት ነው ካለ እምነቱን ይለቃል። ይህ ነው ሐቂቃ። ግልጽ ነው። إخوة الإيمان፣ على أي حال ልብ ብለን አስተውለን ያለውን ነገር ልንይዝ ይገባል። አላህ በሰማነው ተጠቃሚዎች አድርገን። وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.